በጭብጨባ ክብር ይሁን ለጌታ። Give him praise። በደንብ አክብሩት። ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናረግሃለን። ምስጋና ይገባሃል፣ ክብር ይገባሃል። የዘመርነው ላንተ ነው፣ ያመለክነው አንተን ነው። ምስጋናችንን ስለተቀበልክ እናመሰግንሃለን። አምልኳችንን ስለተቀበልክ እናመሰግንሃለን። Oh, we give you praise in the mighty name of Jesus። እግዚአብሔር ሆይ ደስ ብሎ የሚጣፍጥ መዓዛ ሆኖ ምስጋናችን፣ አምልኳችን፣ ክብር ወደ ማደሪያ ስለገባ እናመሰግንሃለን። እስቲ ለጌታ ነው የሚል ሰው በእልልታ በጭብጨባ ክብር ይስጥ ለጌታ በደንብ። ሃሌሉያ፣ praise God። ያገለገሉንን ባርኳቸው እስቲ በደንብ አድርጋችሁ encourage አድርጓቸው። It's the grace of God። ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። የጌታ የእግዚአብሔር መንፈስ በዚህ አለ። Praise God። ሃሌሉያ። እንድናገለግለው የጠራን እግዚአብሔር ነው። አሜን። And it's a great privilege to serve him. ሃሌሉያ። Praise God። አጠገባችሁ ያለውን ሰው welcome በሉ። ምናልባት እስካሁን ማን እንደሆነ ካላያችሁት፣ ኦንላይን ያላችሁ የኦንላይን ቤተሰቦቻችን በተለያየ ዓለም ሆናችሁ ከኛ ጋር ጌታን የምታመልኩ you are blessed። በያላችሁበት ምድር በያላችሁበት ስፍራ መልእክታችን እንዲሁም ሰላምታችን ይድረሳችሁ። እግዚአብሔር አምላክ የተባረከ ይሁን። አሜን። ጌታ እናመሰግናለን። ጌታ በዚህ አለ። Praise God። በመክብብ መጽሐፍ ምዕራፍ 9 ቁጥር 8 ላይ እናወጣና የእግዚአብሔርን ቃል እናነባለን። መክብብ 9:8። Praise God። በአዲሱ መደበኛ ትርጉም ከዛ በቀድሞ ትርጉምና በ New King James አነብላችኋለሁ። Praise God። እንደዚህ ይላል፣ ዘወትር ልብስህ ነጭ ይሁን፣ ራስህንም ዘወትር በዘይት ተቀባ። አሜን። የድሮ መደበኛ ትርጉም ሲናገር ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ ይላል። Let your garment always be white and let your head lack no oil. Praise God. አሜን። ዘውትር ቅባቱ ከራስህ ላይ አይታጣ። ሃሌሉያ አሜን። ምን ማለት ነው? ሁልጊዜ you have to be anointed ማለት ነው። ቅባቱ ከራስ ላይ አይታጣ። Praise God, because the anointing፣ ዛሬ ትንሽ ነገር የምናገረው ስለ እግዚአብሔር ቅባት ነው። የእግዚአብሔር ቅባት ወይም ደግሞ the anointing, let your head lack no oil. It's a prayer and a prophecy እና ደግሞ አዋጅ ነው። አሜን። ቅባቱ ከራሳችሁ ላይ አይታጣ። Wherever you stand፣ የትም ቦታ ሄዳችሁ ስትቆሙ ቅባቱ ያብረቅርቅ ማለቱ ነው። ሃሌሉያ። Let the anointing፣ የእግዚአብሔር ቅባት ከራስ ላይ አይጥፋ። Praise God. አሜን። ስራ እየሰራህ ቅባቱ ከራስ ላይ አይጥፋ። እያገለገልክ ነው፣ ቅባቱ ከራስ ላይ አይጥፋ። እየኖርክ ነው፣ ቅባቱ ከራስ ላይ አይታጣ። Make sure that you are always anointed ማለቱ ነው። Praise God. አሜን። ምን ማለቱ ነው? ሰው በህይወቱ ላይ የሚሰራው ቅባት በተወሰነ መልኩ ወይም ደግሞ አብዛኛው side የሰውየው ኃላፊነት ነው ማለት ነው። በሰውየው ህይወት ላይ የሚሰራው የእግዚአብሔር ቅባት፣ ምን እያልኩ ነው? ሰው የእግዚአብሔርን ቅባት ያዛል እያልኩ አይደለም። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ እንደወደደ ነው የሚሰራው። ነገር ግን በዛ ሰውዬ ላይ ለሚሰራው ቅባት ወይም ደግሞ ለቅባቱ presence እና existence የሰውየው አስተዋጽኦ አለ እያለ ነው። You can lack the anointing and you can have the anointing.
እያለ ነው። ቅባቱ ከራስ ላይ አይታጣ ሲል ከራስ ላይ ሊታጣ ይችላል፣ ካንተ ላይ ግን አይታጣ እያለ ነው። Praise God። አሜን አሜን። የእግዚአብሔር ቅባት በሕይወታችን ላይ ልዩነትን ያመጣል። ድጋሚ ላንብበው። ዘውትር ልብስህ ነጭ ይሁን፣ ራስህ ዘወትር በዘይት ቅባው ይላል። ወይም ቅባቱ ከራስህ ላይ አይታጣ። This is ለአንድ ሰው prophetic word ነው። የ encouragement ቃል ነው። የሬማ ቃል ነው። Praise God፣ ሃሌሉያ። Make sure you are walking with the anointing ማለት ነው። የእግዚአብሔርን ቅባት ከሕይወት ላይ የሚነካካው ነገር ሲመጣ be conscious ማለት ነው። Because የትም ቦታ አፍህን ስትከፍት let them see the anointing። ሃሌሉያ፣ አሜን አሜን አሜን። It's a blessing። በጌታ በኢየሱስ ስም የእግዚአብሔር ቅባት ከኛ ላይ አይታጣ። አሜን አሜን። So you see, የእግዚአብሔርን ቅባት ከሕይወታችን ላይ lack የምናደርግ ከሆነና የእግዚአብሔርን ቅባት በሕይወታችን ላይ ስናጣ በሕይወታችን ላይ ያለውን የእግዚአብሔርን ጥሪ ማከናወን አንችልም። That's why we need to be anointed all the time። የእግዚአብሔርን ቅባት ከሕይወታችን ላይ ካጣን ጥሪያችንን ማከናወን አንችልም። We can't fulfill our calling. Praise God። አሜን። ስለዚህ እግዚአብሔር የሰጠንን ጥሪ ከሕይወታችን ላይ እንዳንፈጽም የሚያደርገን ሰይጣን አይደለም። It's the lack of the anointing። አሜን። እየተናገርኩ ያለሁት ነገር ከጥቂት ደቂቃ በኋላ በደንብ ይገባችኋል። ጥሪያችን በሕይወታችን ላይ እንዳይፈጸም የሚያደርገው ሰይጣን አይደለም እያልኩ ነው። If you are anointed, no one can stop you. So የእግዚአብሔር ቅባት lack ሲያደርግ ነው fail የምናደርገው፣ እግዚአብሔር ያለን ነገር ማከናወን የሚያቅተን እንጂ ሰይጣን በሕይወታችን ላይ ካበዛው ጦር የተነሳ አይደለም። Under every circumstance be anointed እያለ ነው። ከራስ ላይ ቅባቱ አይጥፋ። Make sure you are always anointed every day, every week, every month። ያ የእግዚአብሔር ቅባት ቀንበርን እየሰበረ፣ ጨለማውን እየገለጠ፣ አሜን አሜን፣ ተራራውን ሜዳ እያደረገ፣ ሸለቆውን ደግሞ ከፍ እያደረገ anointing ይዞ ይሄዳል። So ካንተ ወይም ካንቺ የሚጠበቀው ነገር never lack the anointing። የእግዚአብሔርን ቅባት ከሕይወት ላይ አትጣው ወይም አትጪው። ሃሌሉያ! What a command! Praise God። እግዚአብሔር በብሉይ ኪዳንም በካህናቱ ላይ በሌዋውያኑ ላይ ይጠይቅ ከነበረው ነገር መካከል አንዱ ይሄ ነው። የእግዚአብሔር እሳት ሁልጊዜ በመቅደሱ ውስጥ ይንደዳል። Praise God። እሳቱ እንዳይጠፋ ሁልጊዜ oil ጨምርበት። ሃሌሉያ። ሁልጊዜ ዘይት ጨምርበት። ምክንያቱም እሳቱ የሚጠፋው oil ኡን ሲያጣ ነው። የሚነደው oil ኡ ነው እንጂ እንትኑ አይደለም። ምንድን ነው የሚባለው? ክሩ አይደለም። አይደለም እንዴ? ኩራዝ ስታበሩ የሚነደው እኮ ጋዙ ነው፣ እዛ ውስጥ ያለው ነው። So በቤተ መቅደስ ውስጥ ያለውን እሳት የሚያቀጣጥለው oil ኡ ነው። So don't lack the anointing so that እሳቱ እንዲቀጥል፣ እሳቱ ሁልጊዜ እንዲቀጣጠል። Never lack the anointing። ሃሌሉያ፣ አሜን አሜን አሜን። You see, የእግዚአብሔር ቅባት በህይወታችን ላይ ያለውን የእግዚአብሔርን ጥሪ ከግብ እንድናደርስ ያደርገናል። The anointing በህይወታችሁ ላይ ያለውን የእግዚአብሔርን ጥሪ እንድታከናውኑ የሚያደርጋችሁ የእግዚአብሔር ቅባት ነው። It's only the anointing፣ የእግዚአብሔር ቅባት በህይወታችን ላይ እንዲከናወን የሚያደርገው፣ not money። አንዳንድ ሰዎች አንዳንድ ጊዜ ሲናገሩ ብዙ mic ኦቹን ሌላውን እንዳለ mute አድርጉ ከ desk ኡ ላይ፣ እኔ የማልሰራበትን የማይሰራውን ነገር ሁሉ አጥፉ so that በደንብ እንድንደማመጥ። Praise God፣ ሃሌሉያ። ይህንንም ድምፅ ትንሽ ቀንሹ የኔን mic። So እግዚአብሔር ወዳለን ቦታ እንድንደርስ የሚያደርገን is the anointing። ሃሌሉያ፣ አሜን። የእግዚአብሔር ቅባት ወደ ብዙ ነገር ይመነዘራል። ወደምትፈልጉት ነገር ሁሉ የሚመነዘረው anointing ኡ ነው።
ገንዘብ ወደ ቅባት አይመነዘርም። በፍጹም ሰዎች ወደ ቅባት አይመነዘሩም። Resource material ወደ ቅባት አይመነዘርም። ካንት ገንዘብ ስላለ ዩ ካኖት ቢ አኖይንትድ። Bible school ስለገባ you will never be anointed። ብዙ ሰዎች ጋር አጠገብ ስላሉ you will never be anointed። But when you are anointed, praise God, መሳብ ያለበት ነገር ሁሉ ወደ ህይወት መምጣት ይጀምራል። Never lack the anointing። መንፈስ ቅዱስ ያለኝን ነገር ነው ለእናንተ የምነግራችሁ። Make sure ጌታን የምታገለግሉ ሰዎች፣ እግዚአብሔር ጠርቶናል የምትሉ ሰዎች፣ make sure that you keep the anointing upon your head። የእግዚአብሔር ቅባት ከራስ ላይ አይጥፋ እያለ ነው። Always be anointed። ሃሌሉያ። ለምን ጨለማ ይመጣል፣ ታልፈው ትሄዳለህ። Because the anointing will break the yoke. Anointing will break the yoke። በህይወታችን ላይ ወደኛ መጥቶ የማያውቀውን ነገር የሚጠራው የእግዚአብሔር ቅባት ነው። You know what? በህይወታችን ላይ የእግዚአብሔር ቅባት እንዲቀጥል የሚያደርገው ነገር ብዙ ነገር፣ አንዳንድ ነገሮችን እነግራችኋለሁ። But በውስጣችሁ ይሄ message እንዲገባ ስለምፈልግ ነው። የእግዚአብሔርን ቅባት የሚተካው ነገር የለም። Replace የሚያደርገው ነገር የለም። Without the anointing, you see, it will be difficult የእግዚአብሔርን ፈቃድና ጥሪያችንን መከተል። ያለ እግዚአብሔር ቅባት የህይወትንና የአገልግሎትን ጦርነቶች መዋጋት አንችልም። We cannot fight the battle of ministry because ministry በጦርነት የተሞላ ነው። ጦርነት የማይፈልግ ሰው ጌታን ለማገልገል ማቆም አለበት ጌታን ከማገልገል፣ because ministry is all about fighting different series of battles። የተለያየ አይነት ጦርነት የመግጠም ጉዳይ ነው ጌታን ማገልገል ማለት፣ የተለያየ አይነት። I'm telling you, poverty ን ጦርነት ትጋጠማላችሁ፣ የገንዘብን ማጠር ትጋጠማላችሁ፣ የ resource ማጠርን ትጋጠማላችሁ፣ የሰውን ትጋጠማላችሁ፣ የ loyalty disloyalty ን ትጋጠማላችሁ፣ አጋንንትን ትጋጠማላችሁ። በ inner circle ኣችሁ ጦርነት አለ፣ በውጭ ጦርነት አለ፣ በሚዲያ ጦርነት። እግዚአብሔርን ለማገልገል የሚፈልግ ሰው ጦርነቶችን ለመግጠም የወሰነ ሰው መሆን አለበት። ያንን ጦርነት መግጠም የምንችለው ደግሞ የእግዚአብሔር ቅባት በሕይወታችን ላይ ካላነሰ ነው። You need anointing። የእግዚአብሔር ቅባት ሰልፈኛ ያደርጋል፣ ጦረኛ ያደርጋል፣ ሰይፍን ሁልጊዜ እንደተሳለ ያደርገዋል። በጦርነት መሃል እንድታብረቀርቅ ያደርጋል። It's the anointing። ጠላት target የሚያደርገው ቅባቱን ነው። The moment anointing ኡን ካደረቀ he knows that you will get anything ህይወታችሁ ላይ፣ ministry ያችሁን፣ ቤታችሁን፣ ፋይናንሳችሁን፣ ሁሉን ነገር ማድረቅ እንደሚችል ያውቃል። የእግዚአብሔር ቃል እንደዚያ never lack the anointing። ከረፈደ ከመሸ ነው ጌታ እንደዚህ ያለኝ። ከመሸ አሁን አካባቢ never lack the anointing ዘሌ። It doesn't matter who's absent፣ ማን ከህይወት ውስጥ እንደሚወጣ I don't care, let them go. Never lack the anointing. Never lack the anointing። ሰይጣን target የሚያደርገው በሕይወታችን ላይ የእግዚአብሔርን ቅባት ነው። ያለ እግዚአብሔር ቅባት ጦርነቶቻችንን መዋጋት አንችልም። We ካንት፣ ኢትስ ኖት ፖሲብል። የእግዚአብሔር ቅባት በሕይወታችን ላይ ካልመጣ፣ you see፣ ወይም ደግሞ የእግዚአብሔር ቅባት lack ሲያደርግ በጠላቶቻችን እንሸነፋለን። You must learn to maintain anointing። የእግዚአብሔርን ቅባት በሕይወታችሁ ላይ መጠበቅ መማር አለባችሁ። You must learn to maintain the anointing። ስለ full time minister ኦች አይደለም የማወራው። I'm talking ስለ እያንዳንዱ ክርስቲያን፣ ስለ እያንዳንዱ እግዚአብሔርን ደስ አሰኝቶ በህይወት መኖር ስለሚፈልግ ክርስቲያን ነው የማወራው። ማንኛውም የጌታን ፈቃድ በሕይወቱ ላይ ፈጽሞ ማለፍ ስለሚፈልግ ሰው ነው የማወራው። Learn to maintain the anointing። ሰውነታችንን፣ ስራችንን፣ ቤታችንን፣ ራሳችንን maintain እንደምናደርግ you must learn to maintain የእግዚአብሔር ቅባት በህይወቴ ላይ መቆየት አለበት ማለት አለባችሁ። It's your responsibility to keep the anointing. አሜን። In the mighty name of Jesus። በጌታ በኢየሱስ ስም የትኛውም የእግዚአብሔርን ቅባት በሕይወታችሁ ላይ target ያደረገ የጠላቶቻችሁ እጅ በጌታ በኢየሱስ ስም ዛሬ የተቆረጠ ይሆናል። አሜን። In the mighty name of Jesus። የትኛውም without the anointing እናንተን ለማየት እየናፈቀ ያለ፣ አሜን። ደሊላ እንደዚህ ነው ያለችው ሳምሶንን፣ መቼ ነው እንደ ማንኛውም ሰው የምትሆነው አለችው።
እንደ ማንኛውም ሰው እኔ ናፈቀኝ አንተን አለችው። እንደ ማንኛውም ሰው ሆነ ማየት ነው። Because he was anointed. Anointed፣ የእግዚአብሔር ቅባት በሕይወቱ ላይ አለ። ለሰው አልከፈት የሚል ነገር እሱ ሰብሮ ይሄዳል። ለሰው አልያዝ ያለ ሚዳቆ ሰብስቦ ይዛል። አለም እንዴ? It's not possible። በሕይወቱ ላይ ያለው ነገር unusual ነው። 3000 ሰው ጋር ብቻውን ተዋግቶ የሚያሸንፍ ነው። አንበሳ ብቻውን የሚገል ነው። እንደዚህ አለች። መቼ ነው normal ሰው የምትሆነው? Which means መቼ ነው ያለ ቅባት የማይህ አለችው። መቼ ነው without anointing አንተን የማየው? Because የጠላት desire የህይወታችሁ፣ ቤታችሁ፣ አገልግሎታችሁ ከቅባት ነፃ ሆኖ ማየት ነው። I refuse in the mighty name of Jesus. Say, "I refuse in the mighty name of Jesus." በጌታ በኢየሱስ ስም ዛሬ ወደ ልባችን እንመለሳለን። ወደ መንገዳችን እንመለሳለን። We'll fight the good fight of faith. የእምነትን ጦርነት እንደገና እንዋጋለን። በጌታ በኢየሱስ ስም ጠላቶቻችሁ ያለ ቅባት አያዩአችሁም። ሃሌሉያ፣ አሜን፣ አሜን፣ አሜን። እጆቹን አስረው ይላል። Remember, እጆቹን አስረው፣ እሱን እጁን አስራ ከጨረሰች በኋላ ፍልስጤሞች መጡልህ ስትለው the anointing was there. ቅባቱ አለ። Praise God. በእጁ ላይ የነበረው ገመድ ይላል እንደ ተልባ እግር ይበጣጠስ ጀመር። That's the anointing. Never lack the anointing. ሃሌሉያ። ቅባቱ ከራስ ላይ አይታጣ። Because victory ያለው እዛ ውስጥ ነው። ብልጽግና ያለው እዛ ውስጥ ነው። ክብር ያለው እዛ ውስጥ ነው። ስኬት ያለው እዛ ውስጥ ነው። የህይወት everything in your life is in the anointing. I'm telling you. ብዙ ጊዜ ሰዎች value የሚያደርጉት ነገር ብዙ ነው። Sometimes ሰዎች ቅባታቸውን በተለያየ ነገር ይሸጣሉ፣ ይለውጣሉ፣ ይቀይራሉ። Remember, sometimes በህይወታችን ላይ የእግዚአብሔር ቅባት እንዲለቀቅ የሚያደርጉትና maintain የምናደርጋቸውን መንገዶች ልንገራችሁ። Number one, ቅባቱን በህይወታችን ላይ የሚጠብቀው ነገር አንዱ ከጠራን ከእግዚአብሔር ጋር ያለን fellowship ነው። I mean, the fellowship we have ከጠሪያችን ጋር፣ ከቀባን ጋር። ሃሌሉያ። መጽሐፍ ቅዱስ ሲናገር የቀባን እሱ ነው ይላል። ሃሌሉያ፣ አሜን። የቀባን ማን ነው? እርሱ ነው። የቀባን እርሱ ነው ነው የሚለው የእግዚአብሔር ቃል። He is the one. የቀባን ጌታ ነው። ሃሌሉያ። እስቲ የቀባኝ ጌታ ነው በሉ እስቲ። አይሰማም። የቀባኝ ጌታ ነው በሉ እስቲ። እስቲ ጩሁና በደንብ የቀባኝ በሉ እስቲ ጌታ ነው። Praise God. የቀባን እርሱ ነው ነው የሚለው። He is the one. አሜን። እንጂ ሰው ቢሆን ኖሮ የሚቀባን እንትን እንወድቅ ነበር፣ አንበቃም ለቅባቱ፣ disqualify ነበር ምንሆነው። But የቀባን ግን ጌታ ነው። የመጀመሪያው ነገር ከቀባን ጌታ ጋር fellowship ማድረግ ነው ያለብን። ሃሌሉያ። ኢሳይያስ 58:11 እግዚአብሔር ሁልጊዜ ይመራሃል፣ ፀሐይ ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትን ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ። You see, remember, በፍጹም ብቻችሁን የእግዚአብሔርን ጥሪ በሕይወታችሁ ላይ ለማከናወን አትሞክሩ። Without the anointing you have to fellowship. ህብረት ስናደርግ፣ ከጠራን ከእግዚአብሔር ጋር ህብረት ስናደርግ he will help us, he will guide us, he will encourage us. እንደገና ልባችንን ያበረታዋል ጌታ፣ እንደገና ያነሳዋል። ሃሌሉያ። ከጌታ ጋር አውርተን ስንመጣ ቅባቱን እንደገና በራሳችን ላይ እናየዋለን። I'm telling you, አንዳንዴ you feel like you lost the anointing, but don't lose the fellowship. ህብረትን ከጌታ ጋር ካላጣችሁ you will see የእግዚአብሔር ቅባት ሲሰራ you will see. አንዳንድ ጊዜ ሰዎች ይኸውላችሁ፣ የምታገለግሉ ሰዎች ታውቃላችሁ፣ እዚህም ሆናችሁ ኦንላይን ያላችሁ፣ አብዛኛውን ጊዜ በጣም prepared የሆንን፣ ready የሆንበት፣ በቃ ዛሬማ ታሪክ ልሰራ ነው ብለን የመጣንበት መድረክ አብዛኛውን ጊዜ disappoint ያደርገናል። አብዛኛውን ይሄን መዝሙር አጥንቼዋለሁ። ዘማሪም ከሆናችሁ ሰባኪም ከሆናችሁ ይሄ ስብከት ውስጤ ተቀጣጥሏል። ዛሬ በቃ አንድ ቃል መናገር ስጀምር ከዳርና ከዳር ሁሉም ይወድቃሉ ስትሉ ሁሉም አንድ በአንድ ወጡ የሚለው ይፈጸማል። When you are tired, ጌታ ሆይ ዛሬ ምንድን ነው የማደርገው? Many days it happen. እኔ አንዳንድ ጊዜ ጌታ ሆይ ከአሁን በኋላ አልጸልይ እንዴ እለዋለሁ። ማለት ያልጸለይኩ ቀን ነው more anointing manifest የሚያደርግ። የእውነቴን እኮ የምነግራችሁ ያልተዘጋጀው ቀን የበለጠ Manifest ያደርጋል። እንዲህ ይህን ነገር ልተው እንደ ጸሎቱ ላለሁ you see ከጠር የቀባን እግዚአብሔር ነው። እስቲ አሜን አሜን አሜን። የቀባን እግዚአብሔር ነው ነው ያልኩት። ሰው አይደለም የቀባን፣ የቀባን እግዚአብሔር ነው። ሰው acknowledge ሊያደርገው ይችላል፣ ቅባታችንን ላያደርገውም ይችላል። አንዳንድ ሰው ተቀብተሃል ሊል ይችላል። አንዳንድ ሰው ደግሞ ቅባት አላለፈብም ሊል ይችላል። But የቀባን እርሱ ነው አለ። So we have to fellowship with him። በህይወታችን ላይ ቅባቱ maintain የምናደርገው ከእግዚአብሔር ጋር ህብረት በማድረግ ነው። Fellowship በማድረግ ነው። እግዚአብሔር ሁልጊዜ ይመራሃል። መቼ መቼ? ሁልጊዜ። ምን ማለት ነው? ከእግዚአብሔር ጋር fellowship ማድረግ ማለት እግዚአብሔር ሁልጊዜ እንዲመራ መፍቀድ ማለት ነው። Allow him to guide you, to lead you። የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ፣ ወዴት አካባቢ ምን መስራት እንዳለብህ ፍቀድለት። ሁልጊዜ ይመራሃል። እግዚአብሔር ሲመራ the anointing is there። በእግዚአብሔር ምሪቱ ስትራመድ ቅባቱን ታየዋለህ። በእግዚአብሔር ቅባቱ ስትራመድ አቅርቦቱን ታየዋለህ። Because ሁል ጊዜ እግዚአብሔር ይመራሃል። አንዳንድ ጊዜ አለም ግራ ሲገባል ሁል ጊዜ ሁል ጊዜ confuse ስትሆን አይደለም፣ always ገንዘብ ስታጣ ብቻ አይደለም፣ ገንዘብ መትረፍረፍም ማስቀመጫም ስታጣ he will lead you። ሰዎች የእግዚአብሔርን ቅባት ከህይወታቸው ላይ lack የሚያደርጉት ከእግዚአብሔር ጋር ህብረት ባለማድረግ ነው። Guidance ኡን ለመቀበል stubborn በመሆን ነው። I'm telling you, I'm telling you, the moment የእግዚአብሔርን ምሪት በህይወታችሁ ላይ ማየት ስትጀምሩ ፍሬ ማየት ትጀምራላችሁ። Don't worry about people። ስለ ሰው አትጨነቁ። ስለ ሰዎች comment don't even worry about it። Praise God. The Lord will lead you continually። እግዚአብሔር ካንተ ጋር ሲራመድ ታየዋለህ። ኮቴውን መስማት ትጀምራለህ። In the mighty name of Jesus, then you will never lack the anointing። እግዚአብሔር በመራ ቦታ ላይ ብቻህን ልትሆን ትችላለህ፣ but you will never lack the anointing። አሜን። ሰዎችን ብታጣ ይሻላል ቅባትን ከምታጣ። Important የተባሉ ሰዎች ከህይወት ላይ ቢወጡ ይሻላል፣ but never lack the anointing. How? እግዚአብሔር ሁልጊዜ ሲመራ okay በል። Praise God. I will go, I will do it, I will stay. እሺ፣ then the anointing will remain። ሁልጊዜ ራስን እንዳብለጨለጨ ነው። In the mighty name of Jesus ዛሬ ለአንድ ሰው ብርሃን ይሆናል። አሜን አሜን አሜን። በጌታ በኢየሱስ ስም እጸልያለሁ በሕይወታችሁ ላይ። በጌታ በኢየሱስ ስም ቅባቱ ከራሳችሁ ላይ አይታጣ፣ ከአገልግሎታችሁ ላይ አይታጣ። በጌታ በኢየሱስ ስም ከሕይወታችሁ ላይ የእግዚአብሔር ቅባት አይታጣ ነው ያልኩት። Never lack the anointing። ሃሌሉያ፣ አሜን አሜን። በአዲስ suit አይተካም የእግዚአብሔር ቅባት። It will never be replaced. Three piece suit ስለለበስክ you will never replace the anointing. Never. ጌታ ሲናገር እንደዚህ አለ፣ ዮሐንስ 7:37። ሃሌሉያ፣ አሜን አሜን። Fellowship with the Holy Spirit. Continue fellowshipping with the Holy Spirit. I'm not saying ያለ ምንም እንቅፋት ያለ ምንም መደነቃቀፍ ህይወታችሁ ይሄዳል እያልኩ አይደለም። You will have many, many challenges, but stay connected. Just tell him, "I'm here" በሉት ጌታን። አሜን። ዮሐንስ 7:37። የበዓሉ መጨረሻ በሆነ በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ሃሌሉያ። የሕይወት ውሃ ምንጭ ምን ያደርጋል? ይህንንም ያለው በእርሱ የሚያምኑ ስለሚቀበሉት ሙሉ መንፈስ ስለሚቀበሉት መንፈስ ነበረ። ምክንያቱም ኢየሱስ ገና ስላልከበረ መንፈስ ማለት ነበር አልተሰጠም ነበር። So come to me and let me fill you up። ቅባቱ ሁል ጊዜ አብሮ ይቀጥል። አሜን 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 የሚል ሰው አለ ወይ? በጌታ በኢየሱስ ስም this is my prayer። ሃሌሉያ። ኢዮብ ሲናገር እንደዚህ አለ፣ እኔ ከተናገርኩ በኋላ ሌላ የሚናገር ሰው አልነበረም አለ። የኔ ንግግር አለ የመጨረሻ ቃላቸው ነበር አለ። እኔ ስናገር አለ ንግግር ያልቃል አለ። That's the anointing. It's the anointing. ሃሌሉያ። The Spirit of the Lord። ዛሬ አንድ ሰው መንፈስ የተካፈለ ነው። የእግዚአብሔርን ቅባት በሕይወታችን ላይ ከሚጠብቀው ነገር ሌላው ምንድነው? ትክክለኛውን እርምጃ በሕይወታችን ላይ መውሰድ አለብን። Must make the right moves. Praise God. To maintain the anointing, the right move። ትክክለኛ እርምጃ፣ ትክክለኛ አካሄድ። You see, አንዳንድ ጊዜ እግዚአብሔርን ቅባት በሕይወታችሁ ላይ maintain የሚያደርጉት ትንሽና ቀላል የሚመስሉ ነገሮች ናቸው። Very simple ነው, but it will maintain the anointing በሕይወታችሁ ላይ። It's very simple። መጽሐፍ ቅዱስ ሲናገር ማቴዎስ 3 13 ላይ በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ በገሊላ ወደ ዮርዳኖስ መጣ። Wow! ዮሐንስ ግን ይህም አይሆንም፣ እኔ በአንተ መጠመቅ ያስፈልገኛል፣ እንዴት ወደ እኔ ትመጣለህ ብሎ ተከላከለ ይላል። ጌታ ኢየሱስ ልክ እንደ ማንኛውም አይሁዳዊ ዮሐንስ ጋር ሄዶ እንደሚጠመቅ ለመጠመቅ መጣ ይላል። Praise God. What a move! Very simple። በጣም ትንሽ humble የሚያደርግ፣ ትሁት የሚያደርግ እርምጃ ነው ጌታ የወሰደው። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ከውሃውም በወጣ ጊዜ መንፈስ በእርግብ አምሳል ወረደበት ይላል። That was the place የእግዚአብሔር ቃል ሲናገር እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ወይ ከውሃው በወጣ ጊዜ። አንዳንድ ጊዜ በሕይወታችን ውስጥ miss የምናረጋቸው opportunity ዎች ቅባቱን maintain የምናረግበት opportunity ነው። Just to be humble, just to take a small move. Praise God. ሃሌሉያ። አሜን፣ አሜን፣ አሜን። Simple, simple. Praise God. አንድ ጊዜ አንድ ሰው የሆነ ትንሽዬ ህብረት ውስጥ አገልግል አለኝ። ከዛ እዛ ህብረት ውስጥ ትንሽ ህብረት ላይ አገለገልኩ። I was young, very early in the ministry. ልክ እዛ ትንሽዬ ናቸው፣ አራት አምስት ሰዎችን እያገለገልኩ ለካ አንድ ሰው እዛ ውስጥ ነበር። Then he saw something in me. Praise God. It's a small opportunity. ከዛ በኋላ ሌላ ቦታ ጠራኝ። ከዛ ደግሞ ያኛው ደግሞ ሌላ ቦታ ጠራኝ። I end up in the church. መጨረሻ ላይ ራሴን ያገኘሁት የ church pulpit ላይ ነው። Praise God. Small humble moves ህይወታችሁን ወደ ቅባት፣ ቅባቱን maintain እያደረጉ ያም ሲያይ ታብለጨልጫል፣ home cell ም ላይ ታብለጨልጫል። አሜን፣ አሜን፣ አሜን። የሆነ ጎረቤትም ስታገለግል የሆነ የሚያብለጨልጭ ነገር አይ ና ና ና አብለጭልጭ ትባላለህ። Praise God. የሆነ ቦታም ስትሄድ የሆነ ነገር ላይ ያብለጨልጫል። That's how የእግዚአብሔር ቅባት maintain የሚደረገው በጣም ትንሽ የሚመስሉ በትሁት የሆኑ እርምጃዎችን በመውሰድ ነው። Humble moves. Praise God. ራሳችንን preserve በማድረግ ቅባቱን preserve አናደርግም። But small moves, humble. መጽሐፍ ቅዱስ ሲናገር ስለ ዳዊት ሲናገር ምን ነው የሚለው? See, ሃሌሉያ አሜን። ስለ ዳዊት ሲናገር specific የሆነ instruction ነው የተቀበለው ይሄ ልጅ። ምን የሚል? Simple ነው። በጎች ጠብቅ። ከዛስ በጎቹን እየጠበቀ ደግሞ ሂድ ወንድሞችህን ምግብ አድርስ። Very simple. Praise God. ሄዶ ወንድሞቹን ምግብ እየጠበቀ ደግሞ ከሰው ጋር ያወራል። You see, አንዳንድ ጊዜ የምትሄዷቸው እርምጃዎች እናንተ you feel like you are just walking, ግን you are walking to the king. ወደ ንጉሱ ደጅ ነው walk እያደረጋችሁ ያላችሁት። የእግዚአብሔር ቅባት ይዟችሁ የሚሄድበት ቦታ አለ። Lead እያደረገ የሚወስዳችሁ ቦታ አለ። ደጅን እያስከፈተ የሚወስዳችሁ ቦታ አለ። ከ giant ይኸውላችሁ፣ ከመጀመሪያ ከወንድማችሁ፣ ከዛ ከንጉሱ፣ ከዛ ከ giant ኡ፣ ከዛ ከህዝብ ጋር ሊያገናኛችሁ እግዚአብሔር he's busy working on you, but very small instruction. Praise God. አሜን። ብዙ ሰዎች ትላልቅ ነገር ላይ opportunity ሲሰጣቸው they don't want to miss it። ትንሽ ነገር ላይ መሄድ የሚፈልግ ሰው የለም። ትንሽ ነገር ላይ humble የሚሆን ሰው የእግዚአብሔርን ቅባት maintain ያደርጋል፣ maintain ያደርጋል። Praise God. አሜን። It maintains the anointing. ምንም ስብከት የስብከት እድል ባልነበራችሁ ጊዜ ያላዘጋጃችሁ ስብከት መቼም አይመጣም። Crusade ሳዘጋጅ ነው ስብከት የማዘጋጀው የምትሉ ሰዎች, that will never happen. That will never happen. Small moves, ሃሌሉያ, will maintain the anointing. አሜን፣ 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 አሜን። ፕሮግራም ምሩ ስላቸው እኔ የኔ ቅባት ለፕሮግራም ያሉኝ ሰዎች ገጥሞኝ ያውቃሉ። መምራት ፓስተር እንደ ልታባክነው ነው? ይሄ anointing እኮ የጀማሃ ስብከት ምናምን እኮ የለመደ ነው።
ኧረ ፓስተር ይህን ቤት እንዳታቃጥለው በዚህ ቅባት ምናምን ያሉ ሰዎች አሉ። ዛሬ የሚመሩትን ፕሮግራም የለ፣ የተቃጠለን ቤት የለ፣ እድሜያቸው ብቻ የተቃጠለ፣ ምንም የተቃጠለ ነገር የለም። I'm telling you, you will never maintain the anointing። ትናንሽ instruction ኦችን በመናቅ ቅባቱ ከላይ ላይ አይቀመጥም። Never lack the anointing። ሃሌሉያ። አጽዳ ከተባልክም መጥተህ አጽዳ፣ ቅባቱ ይቆያል ላይ ላይ። I'm telling you፣ እየጠረክ ቤቱን anointing ኡ ላይ ላይ ይቆያል። In the mighty name of Jesus። Season ይመጣላ፣ ቀን ይመጣላ። እግዚአብሔር ለዛ ቅባት የሚመጥን ጊዜና ቀን ያመጣል። ለምን ካልክ የቀባ እግዚአብሔር ነው፣ የቀባ ሰው አይደለም። አሜን አሜን። የሆነ ትንሽ ነገር ስትሰራ የሚደፋ ቅባት አለ ህይወት ላይ ያለ። You are anointed. I'm telling you, you are anointed። እዚህ ቤት ቁጭ ብለን የተወሰኑ ሰዎችን አገለገልን ማለት that's not ያ የቅባታችን ልክ አይደለም፣ limit ኡ አይደለም። ይሄ አገልግሎታችን የመታዘዛችን ልክ እንጂ የቅባታችን ልክ አይደለም። This is obedience። እዚህ የምታዩት አገልግሎት obedience ነው፣ መታዘዝ ነው እንጂ it's not the level of the anointing, never። እና እዚህ ማገልገል ምን ያደርግልሃል ካላችሁ ቅባቱን ያቆየዋል። ሃይ እግዚአብሔር ታላላቅ ደጆች ከፍቶ በምስራቅ፣ በምዕራብ፣ በአውሮፓ፣ በካናዳ፣ በኤዥያ እና በአሜሪካ የሚለቀኝ ታላላቅ ስብከት እያዘጋጀው ነው ቤቴ ብላችሁ ከ2 ወር በኋላ ስብከቴም ጠፍቶ ቅባቱም ደርቆ፣ እውነቴን እኮ የምነግራችሁ፣ የሆነ ዜና ሳነብ ነው የምታገኙ። ሊዮናርዶ ዳቪንቺ እንዳለው ማለት እጀምራለሁ መጨረሻ ላይ። Why? Small obedience will maintain the anointing. Never lack the anointing. Be humble. ትናንሽ responsibility ን በህይወታችሁ ላይ ለመውሰድ ስትፈልጉና ስትወስኑ ቅባቱ ይቆያል። Praise God። ከዛ አንድ ቀን ተራ ይመጣል። ከጎልያድ ጋር ማን ነው የሚዋጋው ሲባል እኔ ትላለህ። Praise God. The same anointing, the same ጥቂት በጎች ጋር የነበረው ያ ቅባት ነው። The same anointing in the name of Jesus። በጌታ በኢየሱስ ስም ቅባቱ ከላያችን ላይ አይነሳም። አሜን አሜን ትላላችሁ ወይ? Maintain it, keep it. Praise God። በምንና እንዴት ካላችሁ ከቃሉ ጋር fellowship በማድረግ፣ ከመንፈስ ቅዱስ ጋር fellowship በማድረግ፣ ከቀባችሁ ጋር fellowship በማድረግ፣ ከዛስ ትናንሽ ኃላፊነቶችን በመውሰድ፣ በመታዘዝ፣ humble በመሆን፣ ከ comfort zone ኣችሁ ውስጥ በመውጣት። Praise God. ሃሌሉያ። አሜን አሜን። እንዴት ነው የእግዚአብሔርን ቅባት በሕይወታችን ላይ የምንጠብቀው ካልን ይህን ነገር ልንገራችሁ። Praise God። ቅባቱን በመጠማት ነው። ሌላኛው ነገር በመጠማት፣ በመራብ። You have to be hungry. ሃሌሉያ። የእግዚአብሔርን ቅባት መጠማት አለብን። ልንራበው ይገባል። ልንጠማው ይገባል። Thank you, Holy Spirit. Don't see yourself እንደ talented ሰው፣ እንደ gifted ሰው ራሳችሁን አትዩ። እንደ ተቀባ ሰው ራሳችሁን እዩ። አሜን። ስትዘምሩ፣ ስትሰብኩ፣ ስትጸልዩ፣ ስታገለግሉ ችሎታ እንዳለው ሰው፣ ብቃት እንዳለው ሰው፣ talent እንዳለው ሰው፣ ድምፅ እንዳለው ሰው፣ no, no, no፣ እንደ ተቀባ ሰው። እንደ ተቀባ ሰው ስታስቡ የእግዚአብሔር ቅባት ይርባችኋል። እንደ ተቀባ ሰው ስታስቡ ለእግዚአብሔር ቅባት value ትሰጣላችሁ። Whatever you do፣ በእግዚአብሔር ቤት ውስጥ የምታደርጉት ነገር ሁሉ remember it's because you are anointed for it። ገንዘብ እየሰጣችሁ ከሆነ፣ በገንዘባችሁ እያገለገላችሁ ከሆነ ጌታን፣ remember you are anointed for that። ያ ቅባት በእናንተ ላይ አለ። የዓለምን ሀብት አምጥቶ ለእግዚአብሔር መንግስት የሚያደርግ፣ ኧረ ሃሌሉያ! የዓለምን ብልጽግና ስቦ ለእግዚአብሔር ስራ so remember፣ ኦ እኔ እኮ ብዙም ብዙም አገልግሎት የለኝም እንዲህ ማለት፣ no, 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 I'm anointed for it። የእግዚአብሔር ቅባት በእኔ ላይ አለ። የምዘምረው because of the anointing። የምሰብከው የእግዚአብሔር ቅባት በእኔ ላይ ስላለ። አሜን አሜን አሜን። It is the anointing. Praise God. I am anointed። ማንም ሰው እንዳልተቀባችሁ እንዲያሳምናችሁ አትፍቀዱ። Believe it ለራሳችሁ። Don't allow anybody. Praise God. ይኸው breakthrough እያመጣ ዘይት በባህሪው፣ ቅባት በባህሪው immediately አይደለም የሚሰራው፣ magic አይደለም የሚሰራው፣ slowly ነው የሚሰራው። Praise God. የዛገ ጥርሱ የነከሰ ብሎን ዘይት ካፈሰሳችሁበት በአንድ ጊዜ ላይከፈት ይችላል። But እየሰረሰረው ግን መሄዱ አይቀርም። የዛገውን ነገር እየሰረሰረ፣ ዝገቱን እያወጣ፣ step by step ቀስ እያደረጋችሁ እያዞራችሁ ዘይቱ ውስጥ እየገባ፣ that's how it works. Praise God. የእግዚአብሔር ነገር በሕይወታችሁ ላይ እንደዛ ነው እየሰራ ያለው። It's not quick፣ ግን ልንገራችሁ እየሰራ ነው የእግዚአብሔር ነገር። አመታት እየፈጀ ይሆናል፣ but you will see የቅባቱ ውጤት በሕይወታችሁ ላይ የተገለጠ ይሆናል። እግዚአብሔር እንዲሁ አልቀባችሁም። ለዚህ ነው ጌታ ሲናገር አንዳንድ ጊዜ የአገልግሎትና የህይወት መንገድ ሰውን ተስፋ ሊያስቆርጥ ስለሚችል ነው ቃሉ እንደዚህ አለ፣ keep and maintain the anointing። ወደ ኋላ አታፈግፍግ። Seek the anointing, learn። የእግዚአብሔርን ቅባት identify ማድረግ ተማር። ለየው የእግዚአብሔርን ቅባት። Praise God. አሜን። Identify የሚያደርግ ሰው ቅባቱን keep የሚያደርግ ሰው ነው። ምን ማለት መሰላችሁ? በህይወታችሁ ላይ፣ በአካባቢያችሁ ላይ የእግዚአብሔርን ቅባት ስታዩ identify that anointing። ያ ነው ቅባቱን የሚያቆየው በህይወታችሁ ላይ። ምክንያቱም ከእግዚአብሔር ቅባት ጋር familiar ከሆንንና የእግዚአብሔርን ቅባት attack ካደረግን ቅባቱ በእኛ ላይ አይቆይም። So see and identify the anointing. Praise God. ብዙ የሰዎች ሰውን የሚያዩት ሰውነቱን ብቻ ነው። See the anointing. ሃሌሉያ። አሜን፣ አሜን፣ አሜን። See the anointing. Don't remember, በፍጹም don't ignore the anointing. Don't ignore it. አንዳንድ ጊዜ ቁጭ ብለን አገልጋዮችም እንሆናለን፣ anybody፣ አንዳንድ ጊዜ ሰዎችን አንዳንድ አገልጋዮችን ስም ይነሳል። በአንድ ወቅት አገልጋይ የነበሩ በአንድ ወቅት አሁን ደግሞ maybe they are not active in the ministry. Always በህይወቴ ላይ የወሰንኩት ነገር ወይም unconsciously የወሰንኩት ውሳኔ፣ አንዴ የእግዚአብሔርን ቅባት እኔ ያየሁበት ሰው ካለ አይ ካንት ኢግኖር ኢት። Praise God. አሁን እኮ ያ ቅባት ላይታይ ይችላል። እኔ ግን የኔ ትዝታ ግን ቅባቱ ነው። I decided ትዝታዬ ቅባቱ እንዲሆን ወስኛለሁ። That's my decision። እግዚአብሔር ምስክር ነው የምነግራችሁ። ሰዎችን ሳይ I always remember the anointing፣ በህይወታቸው ላይ የሰራውን የእግዚአብሔርን ቅባት። Praise God. ቅባቱን identify የሚያደርጉ ሰዎች ናቸው መፍትሄ የሚያገኙት፣ ቅባት maintain የሚያደርጉት። እግዚአብሔርን የምንጠይቅበት ሰው እዚህ አካባቢ የለም ወይ አሉ አይደለም? የለም ወይ ሲባሉ የነቢያት ልጆች ነበሩ which ቅባቱን identify የሚያደርጉ። በኤልሳ እጅ ላይ ውሃ የሚያፈስ የነበረ አሁን ግን የተቀባ ሰው አለ አሉ። We have seen the anointing አሉ። ይሄ ላለንበት ሁኔታ መፍትሄ የሚሰጠን እሱ ነው። ይህን የደረቀውን ስፍራ በውሃ የሚሞላው የሆነ ቅባት እዚህ ሰፈር አለ አሉ። Identify the anointing. You see, በጣም መንፈሳዊ ሰው መሆን አለባችሁ ቅባቱን ለማየት። የእግዚአብሔርን ቅባት ለማየት ሰውየውን ማለፍ አለባችሁ። ሴትየዋን ማለፍ አለባችሁ። ድካሙን ማለፍ አለባችሁ። ከእናንተ ጋር የማይገጥመውን ባህሪውን ማለፍ አለባችሁ። የማይገጥም በምድር ላይ እኮ ከሰው የማይገጥም ሰው ማለት እኮ ዮሐንስ ነው አለ። ከሰው የማይገጥም ሰው ማለት ጌታ ኢየሱስ ነው አለ። ሌላ ሰው አለ እንዴ? የለም እኮ። ከሰው የማይገጥም ሰው ማለት ኤልያስ ማለት ነው አለ። በጫካ የሚኖር ከሰው። Go and check every anointed person. መጽሐፍ ቅዱስ ያለ የተቀባ ሰው የምትሉትን በጠቅላላ ተመልከቱ። አብዛኞቹ ከሰው አይገጥሙም፣ ምንም አይገጥሙም። You don't have to understand them. ሰውን የመረዳት ግዴታ የለባችሁም። But don't ignore the anointing. ሁልጊዜ የእግዚአብሔርን ቅባት በሕይወታችን ላይ የሚያቆየው ነገር ያ ነው። የሰዎችን ቅባት መሄዱን ለመናገር ስትቸኩሉ remember የእናንተም ቅባት እየተከተለ እንደሆነ። I'm telling you. ሌላውን ሰው ለማሳነስ እየሞከራችሁ ስታሉ እያነሳችሁ እንደሆነ remember. Identify the anointing. Praise God. አሜን። የቀባ እንደሆን ጌታ። አሜን አሜን። See the anointing in the mighty name of Jesus. ሃሌሉያ። አሜን አሜን አሜን። አንዳንድ ሰዎች የእግዚአብሔርን ሰዎች ሲያዩ የሚያዩት ነቀፌታ ብቻ ነው። እንዲህ ብሏል ስብከቱ መሃል ያዩት እሷን ብቻ ነው።
መጽሐፉ ላይ የሆነ ቦታ ምዕራፍ 6 ገጽ 18 ዘጠነኛው መስመር ላይ የጻፈውን ነገር አልስማማም ይላል። እኔ ራሴ አላስታውሰውም ያን መጽሐፍ፣ ጌታ ይባረክ የቱ ጋር እንዳለ። የብዙ ሰዎች problem። ከዛስ ምናርገው? እናውግዘው፣ በቃ እናባረው፣ ከዛ እንዲህ እንበለው። What about anointing? What about የእግዚአብሔር ቅባት? በሕይወቱ ላይ የሚሰራው የእግዚአብሔር ቅባት፣ የሰራው የእግዚአብሔር ቅባት። እስቲ አንተ ተነስና እሱ የሰራውን ለመስራት ሞክር and let's see the anointing. Let us see the anointing. I'm telling you, try it. ያ አንተ የምትነቅፈው ሰውዬ ያደረገውን the last 10 years, ናና do it. We want to see. የእግዚአብሔርን ቅባት ከሰዎች ሕይወት ውስጥ ነጥቆ የሚያወጣው ሌላ የተቀባን ሰው እውቅና አለመስጠት ነው። Identify አለማድረግ ነው። Honor አለማድረግ ነው። ያ ምን ያደርጋል? ቅባቱ በሕይወታችን ላይ እንዳይቆይ ያደርጋል። You see, የእኛ የአበሾች main problem ከልጅነት እስከ እውቀቴ ድረስ በቤተ ክርስቲያን ውስጥ ካየሁት ችግር መካከል አንዱ we don't acknowledge the anointing. We despise the anointing. I'm telling you, ከልጅነታችን የተማርነው ነገር ያ ነው። አገልጋይ ባርኖስ ነው ስንባል ነው ያደግነው። አገልጋይ ምንጣፍ ነው። አገልጋይ መረጋገጫ ነው። ይህንን የነገሩን ከልጅነታችን። መረገጥ አለብህ። ባርኖስ የረገጥነው anointing ነው ያልሰራልን። That's the main reason the anointing is not working, because የረገጥነው ነዋ። Honor አላደረግንማ። Never lack the anointing. አሜን፣ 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 አሜን። የተቀባ ሰው በመካከላችሁ እንዳለ ስታውቁ recognize and honor that anointing. That will maintain. ሃሌሉያ። አሜን፣ አሜን፣ አሜን። እስቲ አሜን በሉ በደንብ። ኧረ ሃሌሉያ። So ከእግዚአብሔር ቅባትን ማክበር ስንጀምር፣ desire ማድረግ ስንጀምር፣ impart ማድረግ ስንጀምር፣ መካፈል ስንጀምር የሚሆነው ነገር ያ ነው። አሜን። ማድነቅ አይደለም፣ impart ማድረግ አለብን። Attack ማድረግ አይደለም፣ መካፈል አለብን። Fault finder መሆን አይደለም ያለብን። የእግዚአብሔርን ቅባት እውቅና መስጠት ነው ያለብን። ኤልሳ ተቀብቶ ሲወጣ ሁለት አይነት ሰዎች ነው ያገኘው። የመጀመሪያዎቹ ሰዎች እንደዚህ ነው የሚሉት፣ የኤልያስ መንፈስ በኤልሳ ላይ አርፏል የሚሉ መጡ። ሌላ group ደግሞ ነበር on the other side፣ ኤልሳ መላጣ ነው የሚሉ። I don't understand እንዴት ባህር ከፍለህ ስትጨርስ መላጣ ብቻ እንዴት እንደሚታያቸው I have no idea። ባህር ከፈለ ከማለት መላጣ ነው አሉ ይላል። There are people identify የሚያደርጉት የጎደለህን ነገር ብቻ ነው፣ የሌለህን ነገር ብቻ ነው። I'm telling you. ቢሾፕ ወደ ኢትዮጵያ ለመምጣት ሊያገለግል ሲመጣ ያልተነሳ ወጀብ የለም፣ ያልተባለ ታሪክ የለም፣ ያልተጻፈ። አንድ ቤተ ክርስቲያን ተክለው የማያውቁ ሰዎች በሙሉ አፋቸው they criticize the man of God። አንድ አጥቢያ ቤተ ክርስቲያን ተክለው የማያውቁ ሰዎች፣ 5000 church የተከለን ሰው they have the audacity፣ ይሄ ምን ልበላችሁ፣ ወኔው አላቸው criticize የማድረግ፣ anointing ኡን የመግፋት። You see, እንደዚህ አይነት ሰዎች they will always lack the anointing። እነዚህን ሰዎች bring them እና እስቲ የሆነ ቦታ አቁሟቸው፣ አናግሯቸው። You will never see the anointing. Never, never, never. I'm telling you. የእግዚአብሔር ምሕረት ይብዛልን። And anointing በህይወታችን ላይ እንዲጠበቅ የሚያደርገው ዋነኛውና አንደኛው ነገር የእግዚአብሔርን ቅባት identify ማድረግ ነው። አንዷ ዘማሪ ስትዘምር if you don't acknowledge the anointing፣ ያንቺ ተራ ደግሞ ይመጣል። አይ ምን ቅባት አለ እዚህ፣ እሷማ በቃ አምቦጫረቀችው ብለሽ ስትቆሚ ማለት ነው። Then the oil is less. See the anointing. እንዴት ነው የዛሬው ስብከት? ይገባል?
ይገባል ወይስ ይገባላችኋል? ገብቶልኛል ብሏል። ገብቶሃል ስንለው አማርኛውን ስላላወቀ ነው፣ ግን እውነቱን ነው። ገብቶልኛልም ይሆናል። Praise God። በህይወታችሁ ላይ እናንተ achieve ያደረጋችሁት ነገር ካለ it's the anointing። ሌሎች ሰዎች achieve ያደረጉት ነገር ካለ it's the anointing። Acknowledge it። Praise God። እውቅና የማትሰጡት ሰው absent እስኪሆን መጠበቅ የለባችሁም። ምን ጉድለት እንደሚያመጣ absent እስከሚሆን ድረስ መጠበቅ የለባችሁም። ኦ ለካ እዚህ ቦታ ላይ የሆነ ቅባት ነበር ማለት የለብንም። ጌታ ኢየሱስ ከተሰቀለ በኋላ አንደኛው ወታደር ይሄ ሰው አለ ገርፎ አስገርፎ ቀኑን ሙሉ ደብድቦ ቀጥቅጦ መስቀል ላይ ካደረሰው በኋላ ይሄ ሰው የእግዚአብሔር ሰው ነበር አለ። እንደማይወርድ ገምቶ ነው። መጨረሻ ላይ ሲመቱት እንኳን ተው አላለም። ሁሉን አድርጎ ሲጨርስ final I don't know ምን እንደነካው፣ የሆነ ነገር ልቡን ነካው። ምን እንደነካውም አይታወቅም። መጋረጃው ሲቀደድ አይቶ ይሁን ምን ሲሆን አይቶ ይሄ ሰው እውነትም የእግዚአብሔር ሰው ነው አለ ይላል። እዛ ላይ ነው ግን ያለው። Sometimes it's too late. Never lack the anointing። እግዚአብሔር ይኸውላችሁ desire ያደረጋችሁትን ስፍራ ሁሉ ይሰጣችኋል። But ያን ስፍራ ላይ በወጣችሁ ቀን never lack the anointing። This is my point። እግዚአብሔር ክፈትልኝ ያላችሁትን ደጅ ይከፍትላችኋል። ልውጣበት ያላችሁትን ደረጃ ያወጣችኋል። ልሂድ ያላችሁት ቦታ እግዚአብሔር ይልካችኋል። You will go። ላርግ ያላችሁት ነገር ላይ ራሳችሁ ትገኛላችሁ። But በዛ ቀን never lack the anointing። ያን ቀን ቅባቱ በእናንተ ላይ ይሁን። Praise God። አሜን አሜን። ጌታ ኢየሱስ ወደ ቤተ መቅደስ ሲገባ ይላል እኮ፣ በዛ ቀን እንደ ልማዱ ወደ ቤተ መቅደስ ነው የገባው ጌታ። እንደ አጋጣሚ የኢሳያስን መጽሐፍ አንብብ ተባለ ይላል። The moment opportunity ውን ሲያገኝ anointing ኡ manifest አደረገ። እድሉ መጣ። ብዙ ቀን ወደ ምኩራብ ይሄዳል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል። የማንበብም የማገልገልም እድል አግኝቶ አያውቅም። But one day, praise God፣ መጽሐፉን ግለጥ ተባለ። መጽሐፉን መግለጥ ሲጀምር ስለ እሱ የተጻፈውን አገኘ ይላል። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ ምን አድርጎኛል? ቀብቶኛል። Remember, opportunity ወደ ህይወታችሁ ይመጣል ይመጣል። በነገስታት ፊት ትቆማላችሁ። But never lack the anointing, never lack the anointing። በኃያል ሰው ፊት ትቆማላችሁ። እግዚአብሔር አይታችሁ የማታውቁት ስፍራ ላይ ይወስዳችኋል። Praise God። ያን ጊዜ ይኸውላችሁ በተቻችሁትና በተቃወማችሁት አንደበት ለመቆም አትሞክሩ። No, I'm just telling you now. Identify the anointing, honor the anointing, accept it። ውስጣችሁ ይግባ የእግዚአብሔር ቅባት። የእናንተ ተራ ሲመጣ ጭንቅላታችሁ ራሳችሁ በዘይት ያነሰ አይሆንም። You will never be dry። ተራችሁ ይመጣል። ሃሌሉያ፣ አሜን፣ አሜን፣ አሜን። እናንተም አንድ ቀን ፓስተር የምታደርጉበት ተራ ይመጣል። That day, never lack the anointing። Head leader የምትሆኑበት ጊዜ ይመጣል። Never lack the anointing። I'm telling you, I'm telling you። ብዙ ሰዎች በተቀመጡበት ወንበር ላይ የምትቀመጡበት ቀን ይመጣል። You will come and sit on that chair one day። ቅባቱን የሚወስነው እዛ ላይ በተቀመጡ ሰዎች ላይ ሁሉ ያደረጋችሁት ነገር ነው። Then the time, the season will come. Never lack the anointing። ሃሌሉያ። ጌታ ሆይ አመሰግንሃለሁ በሉት። Praise God. Never lack the anointing። አሜን፣ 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 አሜን። የኔና የጎረቤቴ ልዩነት ምንድን ነው ካላችሁ the only thing የሚሆነው የእግዚአብሔር ቅባት ብቻ ነው። That's the only thing, the only difference። አንዳንድ ጊዜ እግዚአብሔርን ሰዎች አያለሁ፣ ተጠግቼ አያቸዋለሁ፣ ቤታቸው ሄጄ አያለሁ፣ አካባቢያቸው ላይ ተገኝቼ አያለሁ፣ ቢሮአቸው ውስጥ ገብቼ አያለሁ፣ የሚበሉትን የሚጠጡትን አያለሁ። እኔ የምበላውን ነው የሚበሉት። እውነት የተለየ ነገር ሲበሉ አላየሁም። Normal ኑሮ ነው የሚኖሩት። Normal people, but እነሱ የሚሰሩት እኔ ከምሰራው ይለያል። ምንድን ነው ስል it's anointing, it's only the anointing, it's just anointing. Praise God። የእግዚአብሔር ቅባት ነው ልዩነቱን የሚያመጣው። አድራሻችን የሚቀይረው የእግዚአብሔር ቅባት ነው።
Unique መሆን ስለፈለግን unique አንሆንም። But it's the anointing። ሃሌሉያ፣ አሜን፣ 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 አሜን። ያኛው ልጅ ሲናገር ትባላላችሁ። እንደዚህ ነው የምትባሉት። ብዙ ሰው ከተናገረ በኋላ ያኛው ያ ቀይ ሸሚዝ የለበሰው ይላሉ። የሆነ ነገር አለ ላዩ ላይ, which is the oil። ቢሾፕ ሁል ጊዜ ምን ይላል መሰላችሁ? ድንች ቀቅለህም ብትበላው ድንች ነው፣ ግን ጠብሰህ ስትበላው ግን ሌላ ነው። አይደለም እንዴ? It's different. The taste is different። ከ oil ጋር ሲገናኝ ድንችህ ይቀየራል። ቺፕስ ነው እንጂ famous በዓለም ላይ አሁን fried ምን ነው የሚባለው? Fried chips ኡ ነው በጣም popular የሆነው እንጂ ቅቅል ድንች እዚህ ሀገር አለ እንዴ? የለም እኮ። ቅቅል ድንች ሀገር ቤት ነው የበላችሁት እኮ፣ እዚህ ብዙም የለም። Nobody wants ቅቅል። ቺፕስ ከተባለ ግን ያዛል ሁሉም። Why? It's the oil። አሜን አሜን። It's the oil. It's totally up to you። ምን ማለት ነው? ሁሉም ድንች ነው፣ ልዩነቱ ቅባቱ ነው እያልኩ ነው። Different የሚያደርጋችሁ it's the anointing። የእግዚአብሔር ቅባት will separate you። አሜን። ለዛ ነው I'm not worried። በማንኛውም situation ውስጥ፣ በየትኛውም መድረክ ላይ፣ በየትኛውም ሁኔታ ውስጥ ራሴን ሳገኝ I'm not worried። ቅባቱን maintain ለማድረግም ለመጠበቅም ራሴን ለማስከበር የማደርገው ጥረት የለም። Because anointing will make a difference። መንገዱን እየጠረገ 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 ይዟችሁ ይሄዳል። Lastly, መክፈል ያለብንን መስዋዕትነት ለመክፈል መዘጋጀት አለብን። አሜን። የእግዚአብሔር ቅባት maintain የሚደረገው በ sacrifice ነው፣ ዋጋን በመክፈል ነው። What are you willing to give up to maintain the anointing? ምን መተው አለባችሁ? የእግዚአብሔርን ቅባት በሕይወታችሁ ላይ ለመጠበቅ ምን መታገስ አለባችሁ? የእግዚአብሔርን ቅባት በሕይወታችሁ ላይ ለመጠበቅ ምን survive ማድረግ አለባችሁ? You see, you have to survive something, you have to endure something, you have to give up something። የእግዚአብሔርን ቅባት በሕይወታችን ላይ የሚያቆየው ነገር ያ ነው። Endure የምናደርገው ነገር አለ። የምንታገሰው፣ የምንችለው ነገር መኖር አለበት። Praise God፣ አሜን። በቃኝ የምንለው ነገር መኖር የለበትም። መታገስ አለብን። Endure ማድረግ አለብን። Pain ን፣ discomfort፣ አለመመቸት፣ የማይመች situation፣ comfort zone ኣችንን ስናጣ፣ I'm telling you, ከብዙ last time አንድን ሰው ቁጭ አድርጌ እየመከርኩት ነበረ፣ ምን አይነት risk በህይወቱ ላይ መውሰድ እንዳለበት፣ እንዴት እንዴት sacrifice ማድረግ እንዳለበት prophetically እየመከርኩት ነበር። I believe ያን ምክር ይወስድና ይለመልማል። Because I sense the Holy Spirit እዛ ውስጥ ነበረ። ምክንያቱም comfort zone ኣችን ለቀን sacrifice ማድረግ ካልቻልን ቅባቱን maintain አናደርግም በህይወታችን ላይ። We ካንት ሜንቴን። የተመቸን የተመቸን ወንበር ላይ ቁጭ ብለን sometimes we lose the anointing። የእግዚአብሔርን ቅባት በሕይወታችን ላይ lose እናደርጋለን። Comfort zone ኣችንን መልቀቅ፣ praise God። Control ከምናደርገው environment ውስጥ አንዳንዴ መውጣት ያለብን ለዛ ነው። ወደ mission ወደ ውጭ እየወጣን ማገልገል ያለብን ለዛ ነው። ተመልከቱ፣ travel እያደረኩ በማገለግልበት ዘመን ነበር። ከተወሰነ ጊዜ በኋላ ግን I decided የምሄድባቸው ቦታዎች ላይ የራሴን ፕሮግራም ማዘጋጀት እንዳለብኝ። It's risk, it's high risk። ሰዎች ፕሮግራም አዘጋጅተውላችሁ፣ ዘማሪ መድበውላችሁ፣ መኪና ልከውላችሁ፣ ማስታወቂያ ሰርተውላችሁ፣ ፓስተር ኤልሻዳይ መጥቶ ያገለግላል ተብሎ ማገልገል አለማደል እንዴ? It's comfort zone። እንዴ ተገኝቶ ነው እንዴ? But one day I said, "No, no, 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 I have to do it myself." Praise God። 10 ሰው ይምጣ፣ 20 ሰው ይሁን፣ አምስት ይሁኑ፣ በጌታ ሰላም ሰላም ተባብለን እንለያያለን። No problem. Let me see the anointing. If the anointing draw የሚያደርግ ከሆነ ሰዎችን እስቲ እንይ። Let's see. You see, sacrifice, endurance። ገና ገና ምድር ተሰብስባ ስትመጣ ደግሞ እናያለን። It's not done yet። ገና ነገራችሁ በጣም በጣም ትንጥዬ ጠብታ ነገር ነው እግዚአብሔር እያሳየን ያለው። ምድር ግን ተሰብስባ ትመጣለች። አንድ ባንድ ተሰብስባ ትመጣለች። ለምን? Comfort zone ኣችን መልቀቅ አለብና መልቀቅ አለብን። Praise God። Travel ስናደርግ አንዳንድ ጊዜ አንዳንዶቻችሁ በጣም እየተዝናና ነው ይመስላችሁ። We are suffering by the grace of God። ጌታ ይባረክ።
አሜን። በታክሲ እየሄድን ነው፣ በእግር እየሄድን ነው። We are organizing everything, everything, everything። መድረክ ላይ እስከምቆምበት ሰዓት ድረስ አንዳንዴ ስልክ የማያርፍበት ጊዜ አለ። I have to fix everything። ዘሌ ይሄን አድርግ፣ ተስፋ ይሄን አድርግ፣ ሪቾ ይሄን አድርግ የለም እዛ። I have to do it myself, everything። ስልኬን ዘግቼ ነው ዛሬ የጌታ ቃል መጥቷል ምለው። Praise God, but the anointing is still working and the season will come። እግዚአብሔር ደግሞ ነገሮችን የሚሰራበት። ምንም ነገር አልሰዋም፣ ምንም ነገር አልተውም፣ ምንም አይጎልብኝም፣ ምቾቴም አይነካም፣ parking ኤም እንዳይነካ። እኔ እንደው ብቻዬን ፓርክ ካላረኩ ዘመኔ እንደዚህ አያልቅም። ባለፈው ልናገለግል ስንገባ ልንገባ ስል parking አትገቡም አሉን ዘበኛው። ሃሌሉያ! ኧረ እኔ ነኝ የምሰብከው፣ ይስበኩም አይስበኩም አይገቡም አሉኝ። ጌታ ይባረክ። ሃሌሉያ! የአባይን ልጅ ውሃ ጠማው የሚባል አይገቡም፣ የኔ ጌታ አይገቡም ብያለሁ፣ አይገቡም አሉ። እሺ ምን ላርግ? ውረዱና ግቡ በእግሯ። እሺ ሃሌሉያ። Comfort zone ኣችሁን ካለቀቃችሁ፣ ክቡርነቶ እየተባላችሁ ለመኖር ከወሰናችሁ lose ጭንቅላታችሁ ማብረቅረቅ ትቶ እንትን ማለት መንጣት ይጀምራል፣ መገርጣት ይጀምራል፣ ነጭ መሆን ይጀምራል። ቀጭ ይዘዋል። I'm telling you, you are comfortable but ቀጫም። ይሄ ነው አማርኛው፣ ሌላ ምንም ቃል የለውም። እንዳትረሱት አድርጌ ነው የምነግራችሁ። But when you leave your comfort zone, the anointing will remain in the mighty name of Jesus. በእግርም ብትገባ ለካ ቅባቱ ይሰራል። አሜን አሜን አሜን። ጫማ ቆሽሾ ለካ ብትቆም the anointing will work። የግድ ለካ መታጀብ የለብም የእግዚአብሔር ቅባት እንዲሰራ በሕይወት ላይ። Sacrifice endure ለማድረግ የወሰናችሁት፣ survive ለማድረግ የወሰናችሁት ነገር የእግዚአብሔር ቅባት በሕይወታችሁ ላይ እንዲቀጥል ያደርጋል። በእውነት ነው የምነግራችሁ እኮ። ባለፈው ናዝሬት በነበረን ፕሮግራም ላይ ቢሾፕን እያየሁ በጣም ይገርመኝ ነበር። በጣም ነው የሚገርመኝ የነበረው because it's amazing። ይህን ትልቅ የእግዚአብሔር ሰው እያየው ሰዎች ለካ sacrifice ለማድረግ ያልወሰነ ሰው ቅባቱን አያይም። በጣም ነው የገረመኝ። Meeting ማድረግ አለብን አለን። ተጠራው። እሺ ብዬ meeting normally የምናደርግበትን atmosphere አውቀዋለሁ። ጋና ስንሆን የምንሰበሰብበት ቦታ አለ። Literally ቤተ መንግስት ነው፣ ቤተ መንግስት ነው literally። በስንት bodyguard፣ በስንት comfort፣ በስንት air conditioner። ከዛ በኋላ ወንበር ሳብ ሳብ አደረገና አቧራ ላይ፣ ናዝሬት አቧራ ላይ ተሰበሰብን። ጌታ ይባረክ። He was sitting there. I said ለካ የእግዚአብሔር ቅባት ያለ ምክንያት አይሰራም። ጋሻ አትንኩብኝ፣ ጋሻ አትንኩኝ፣ አልነካም ጋር አይደለም። ለካ anointing አቧራ ላይ ቁጭ ብለን የእግዚአብሔርን ነገር ይነግረናል። He said something. Do you know ፓስተር ይሻል ያለ remember ጌታ ኢየሱስ ወደ ምንድነው ያ 5000 አጋንንት ይወጣለት ሰውዬ ሀገር ጌርጌሴኖን ነው ምናምን ወደሚባለው ሀገር ጌታ ሲሄድ አለ he didn't even preach, but 5000 demon left the city አለኝ። You know what? Just because I'm here, the demon left አለ። የሆነ demon ሲሄድ አይቼዋለሁ አለ እዚህ አካባቢ ላይ። When I come back next time አለኝ you will see አቧራ ላይ። ሰዎች የእግዚአብሔርን ቅባት እየጠበቁ ያሉበት መንገድ አለ which is sacrifice, endurance። ሃሌሉያ። ትንንሽ ቦታ ላይ የጌታን ፈቃድ ለማድረግ አለማፈር። ትንሽ ነገር what if I fail, what if I succeed፣ ባይሆንስ ቢሆንስ፣ praise God፣ ባይሞላስ ቢሞላስ ማለት አለብን። Never lack the anointing። አሜን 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 አሜን። የእግዚአብሔርን ቅባት ሰውታችሁ የሚመጣ ክብር በአፍንጫ ይወጣ ማለት አለባችሁ። Never sacrifice the anointing for anybody or for anything። እንነሳና እንጸልይ። Let's pray. Thank you አባባ። ሃሌሉያ አባቶ እናመሰግናለን።
ሳንቶ ፕሮሎ ቬኔ ሜጌሌ ዢጋ ባራ ላባና ማሳ ፕራላ ቬኔ ሜጌሌ ሊፕራዲያኖ ሞሶ ፖሮሎ ቬኔ ሜጌሌ ሌፕራዲያኖ ሞሶ ፖሮሎ ባራ ላባ። Yes, ኢየሱስ። ዢጋ ላባራ ላባና ማራ ሌፕራ ላባራ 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 ሃላቬኔ ሜጌሌ ቦራ ፕሬሌቬኔ ሜጌሌ ቦራ ላባራ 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 ዢንቶ ፕራዲያኖ ማካላቬኔ ሜጌሌ ቦራ ላባራ ላባራ ሌፕራዲያኖ ሞሶ ፕሮሎቬኔ ሜጌሌ ቦራ ላባራ ዢጋ ላላላላላላላላላላላላ ኦ ካላቬና ማንቶ ፕራዲጋ ካላዲያኖ ማሶ ፕሮሎቬኔ ሜጌሌ ቦራ ላባራ ባራ ላባራ። Pray, pray, pray. ለአንድ ደቂቃ በልሳኖቻችሁ ጸልዩ በእግዚአብሔር ፊት። ለአንድ ደቂቃ፣ ለአንድ ደቂቃ፣ ለአንድ ደቂቃ፣ ለአንድ ደቂቃ። Pray in the Spirit. ሃሌሉያ፣ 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 ሃሌሉያ። Father, oh Father, we give you praise. Hallelujah. Yes. ኬላዲያኖ ሞሶ ፕሮሎ ቬኔ ሜጌሌ ቦራ ላባላ ባራ ላባራ ዢጋ ባላ ባራ ላባና ማራ ላቦኖ። Oh yes, የጌታ መንፈስ በዚህ አለ። የጌታ የእግዚአብሔር መንፈስ በዚህ አለ። Never lack the anointing. ከራስህ ላይ ቅባቱ አይታጣ። ከህይወትህ ላይ ቅባቱ አይታጣ። Don't ever retreat, never. ደርቀህ አትገኝ፣ ደርቀህ አትታይ፣ ደርቀሽ አትታይ። In the mighty name of Jesus, this is my prayer to you. ሌላ ነገር ስትከተይ አትገኝ። ቅባቱን በምንም ነገር ለመተካት አትሞክሪ። Oh yes, አባቶ እናመሰግንሃለን። ከራስ ላይ አይታጣ። ፓላዲያኖ ሞሶ ፕሮሎቬኔ። በልሳኖቻችሁ ለጥቂት ደቂቃ ጸልዩ። Just few minutes. Oh yes, oh yes, oh yes, oh yes, oh yes, Father, we give you praise. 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 Hallelujah, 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 hallelujah. Jikala vena manto prala vene megele bora la bana masa prala diga no mai. Receive the anointing, receive the anointing. Pray, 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 pray. የጌታ መንፈስ እዚህ አለ። ህልውናው በዚህ አለ። ጸልዩ ለጥቂት ደቂቃዎች። ጥቂት ደቂቃ፣ ጥቂት ደቂቃ፣ ጥቂት ደቂቃ። Yes. Thank you, Father God. Oh yes. ፓላዲጋ ኖ ሞሶ ፕሮሎቬኔ ሜጌሌ ቦራ ላ ባራ ላ ባራ ላ ባራ ላ ዢጋ ባራ ላ ባራ ማራ ላ ባላ ባራ ላ ባላ ባራ ላ ባራ ላ ባራ ላ። Oh yes, ኢየሱስ። ፓላቬኔ ሜጌሌ ቦራ ላ ባራ ላ ባራ ላ ባራ ላ ባራ። እጅግ እወድሃለሁ ውዴን ያለኝታ። Yes, ኢየሱስ። በፍቅር ዛለ ይህቺ ነፍሴ። ኦ ኢየሱስ፣ ጉብኝት ደርሶ ቀረ መባዘኔ። Yes, ኢየሱስ። ከፍ ይበል ምስጋናዬ። እጆቻችሁ ከፍ አድርጉና worship him ጌታን። ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ። Yes ኢየሱስ፣ ፊት ይውጣ ተቀበለ አምልኮ። ከፍ ይበል። እጆቻችሁን አንሱና ከፍ ይበል ምስጋናዬ፣ ኦ ኢየሱስ፣ ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ፣ ከፍ ይበል ምስጋናዬ። ኦ ኢየሱስ፣ ፊት ይውጣ ደስ ተሰኝ በአምልኮዬ። ኦ ፓላዲያኖ ማሶ ፕሮሎቬኔ ሜጌሌ ቦራ ላባራላዲ ዢጋዲያኖ ሞሶ ፕሮሎቬኔ ሜጌሌ ቦራ ላባላባራላዲጋኖ ሞሶ ፕሮሎቬዲያ። Thank you, Holy Spirit. የመውደዴንም ብዛት የፍቅርህንም ብዛት ውስጤ ያለው የንዳዱ ብርታት። Yes ኢየሱስ። Oh yes. Say, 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 say. ኦ ልገልጸው አልችልም አንተ አረክልኝ። String የመውደዴን ብዛት የፍቅሬንም ብዛት በውስጤ ያለው የንዳዱ ብርታት። ኦ ኢየሱስ፣ yes ኢየሱስ፣ yes ኢየሱስ፣ yes ኢየሱስ፣ yes ኢየሱስ። Father, we give you praise, we give you praise, we give you praise, we give you praise. ፓላላ ቬኔ ሜጌሌ ቦራ ላባራ ላባና ማያስ ተመችቶኛል። Yes አባባ፣ እናመሰግንሃለን። Yes.
እናገራለሁ አሸንፈኸኛል።
Father, I give you praise.
እመሰክራለሁ።
Father, I give you praise. Father, I give you praise.
እናገራለሁ።
Father, I give you praise.
የመውደዴንም
አላቬና ማንቶ ፓራ ላዲጋ ላባራ ላባላ
በውስጤ ያለውን የንዳዱን ብርታት የማረከኝ እኔ የተረታሁልህ ልገልጸው አልችልም አንተ ያረክልኝ።
ተገዝተኛል።
እመሰክራለሁ።
ጌታ አፌን ሞልቼ እናገራለሁ።
አሸንፈኸኛል፣ እመሰክራለሁ። ጌታ አፌን ሞልቼ እናገራለሁ።
አሸንፈኛል።
እመሰክራለሁ። ጌታ አፌን ሞልቼ እናገራለሁ።
አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። Father, we give you praise in the mighty name of Jesus. Oh yes, oh yes, oh yes, oh yes, oh yes, oh yes. ፓላዲጋ ኖሞሶ ፕሮሎቬኔ ሜጌሌ ቦራ ላባላ ባራ ላባራ ላባራ ዢጋዲያኖ ማሳ ፕራዲጋ ላባና ማጋላ ባራ ላባና ማራ ላባጋላ ቦራ ላዲያ ፓላ ቬኔሜንቶ ፕራዲጋ ሎባኖ ሞሶ ፕሮሎቬኔ ሜጌሌ ቦራዲያ ዢጋ ባራ ላ ፓናማንቶ ፕሮሎቬኒጋ ኖ ሞሶ ፕሮሎቬኒ።
ዢጋ ባራ ላባና ማሳንቶ ፕሮሎቬኔ ሜጌሌ ቦራ ላባራ
ከፊት ይውጣ
ፓላዲጋኖ ሞሶ ፕሮላባና ማጋላ ባራ
አምልኮ
ዢጋ ባራ ላባና ማሳ ፓራ ላባና ማጋላ ባራ
ያንተ ይሁን አምልኮዬ።
ፕሬሌቬኔ ሜጌሌ ቦራ ላባራ
ከፍ ይበል
ፓላዲጋኖ ሞሶ ፕራዲጋሎ ፓናማንዳ ፕራዲጋሎ ቫኖማያ ዢጋ ባራ ላ ፓላቬኔ ሜጌሌ ቦራ ላባና ማጋላ ቦራ ላባራ ላባራ ላዲያ ዢጋ ባራ ላ ፓናማ ሳንቶ ፕሮዱጋኖ ሞሶ ፕሮሎቬዲያ ዢባ ባጋላ ባራ ላ ፓናማ ሳ ፕሬሌቬኔ ሜጌሌ ቦራ ላዲያ ፓላዲጋኖ ማሳ ፓራዲጋኖ ሞሶ ፕሮሎቬዲያ።
ከፍ ይበል ምስጋናዬ። ከፍ ይበል ከፊት ይውጣ አምልኮ።
Thank you, Jesus. Thank you, Jesus.
ከፊት ይውጣ ያንተ ይሁን አምልኮዬ።
Thank you, Jesus. Thank you, Jesus. Thank you, Jesus. ኦ አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን፣ እናመሰግንሃለን መንፈስ ቅዱስ። Thank you, Holy Spirit. Thank you, Holy Spirit. Thank you, መንፈስ ቅዱስ። ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። In the mighty name of Jesus. አባት ሆይ እኔ ጸልያለሁ ዛሬ። I pray, I pray before your presence. በጌታ በኢየሱስ ስም ሕይወታችን ከቅባት የተለየ አይሁን። አገልግሎታችን ከቅባት የተለየ አይሁን። እግዚአብሔር ሆይ፣ ጥሪያችን ከቅባት የተለየ አይሁን። ሩጫችን ከቅባት የተለየ አይሁን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ልፋታችን ከቅባት የተለየ አይሁን። ድካማችን ከቅባት የተለየ አይሁን። In the mighty name of Jesus. በጌታ በኢየሱስ ስም ሕይወትህ የቅባት አድራሻ ይሁን። I pray in the mighty name of Jesus. ዛሬ እዚህ ቤት ላላችሁ፣ ኦንላይን ላለን ሰዎች ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የእናንተ ሕይወት የእግዚአብሔር ቅባት አድራሻ ይሁን። አገልግሎታችሁ የእግዚአብሔር ቅባት አድራሻ ይሁን። እናንተ በቆማችሁበት ስፍራ የቅባቱ አድራሻ ይሁን። የእናንተ መገኘት የቅባቱ መገኘት ይሁን። በጌታ በኢየሱስ ክርስቶስ ስም I pray in the mighty name of Jesus, never lack the anointing. በሕይወታችሁ ዘመን ሁሉ፣ በምትሄዱበት መንገድ ሁሉ፣ በምታልፉበት መንገድ ሁሉ፣ in the mighty name of Jesus የእግዚአብሔር ቅባት ከሕይወታችሁ ላይ አይታጣ። This is my prayer in the mighty name of Jesus. ብቻችሁን አትቆሙ፣ ብቻችሁን አታገልግሉ፣ ብቻችሁን አትስበኩ፣ ብቻችሁን አትዘምሩ፣ ብቻችሁን አትጸልዩ፣ ብቻችሁን አትነግዱ። Whatever you do, let the anointing be present in the mighty name of Jesus. መንፈስ ቅዱስ ሆይ፣ I pray ዛሬ በጌታ በኢየሱስ ስም የመንፈስ ቅዱስን ቅባት በሕይወታችን ላይ maintain የምናደርግበት ታላቅ ጸጋ፣ ታላቅ ጥበብ፣ ታላቅ ማስተዋል ስላካፈልከን እናመሰግንሃለን። በጌታ በኢየሱስ ስም የታመሙ ይፈወሱ፣ የታሰሩ ይፈቱ፣ የተሰበሩ ይጠገኑ፣ በጨለማ ያሉ ብርሃን ይሁንላቸው። የተጨነቁ በጌታ በኢየሱስ ስም ጭንቀታቸው ይራገፍ። ይቺ ማታ እንዴት ትነጋልኛለች የሚሉ ሰዎች በጌታ በኢየሱስ ስም ምሽቱ በሰላም ይንጋላቸው፣ በተስፋ ይንጋላቸው፣ በሕይወት ይለፉ ይሄንን ምሽት በኢየሱስ ስም። በዚህ ማታ የተቀጠረ የሞት መልአክ በጌታ በኢየሱስ ስም ከሕይወታቸው ላይ ይነሳ። I rebuke the spirit of death and the angel of death. በጌታ በኢየሱስ ስም ከሰዎች ላይ አሁን የተነሳ ይሁን። I command in the mighty name of Jesus. የሞት መልአክ በኢየሱስ ስም ከልቧ ላይ እጅህን አንሳ። ከአይምሮዋ ላይ እጅህን አንሳ። ከወንድሜ አይምሮ ላይ እጅህን አንሳ። በኢየሱስ ስም ከእጆቹ ላይ እጅህን አንሳ። ከልቡ ላይ እጅህን አንሳ። I command in the mighty name of Jesus. በጌታ በኢየሱስ ስም ከመንገዱ ላይ እጅህን አንሳ። In the mighty name of Jesus, I command you right now. በጌታ በኢየሱስ ክርስቶስ ስም ሕይወትን አውጃለሁ። I declare life. I speak life. I declare life. በጌታ በኢየሱስ ስም ይሄ ምሽት የሕይወት ምሽት ይሁን። የድልና የብርሃን ምሽት ይሁን። አባት ሆይ እናመሰግንሃለን ለአንድ ሰው ሕይወት ስለሆነ። In Jesus' name we pray. ሃሌሉያ። ክብር አምጡ ለጌታ በደንብ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን።
አሜን። የጌታ መንፈስ በዚህ አለ። Don't forget this word። ቅባትም ከራስህ ላይ አይታጣ። አሜን። አሁን ደስ ብሎን በእግዚአብሔር መንግስት ላይ እንዘራለን። በእግዚአብሔር ቤት ስራ ላይ ዘራችሁን ለመዝራት አውጡ። Prepare your seed። ስጦታችሁን፣ አስራታችሁን፣ መባችሁን፣ ልዩ ስጦታችሁን አዘጋጁ። ፖስታ የምትፈልጉ ሰዎች ዲያቆናትን እጃችሁን ከፍ አድርጉና ጠይቋቸው። ፖስታ ይሰጧችኋል። Then you will give። ደስ ብሏችሁ ፖስታ የምትፈልጉ እጃችሁን አንሱ በያላችሁበት። ፌስቡክ ላይ ያላችሁ ሰዎች ከሆነ comment ላይ የቤተ ክርስቲያን የባንክ detail አለ፣ በዛ ትሰጣላችሁ። የመጀመሪያው comment ላይ። ዩቲዩብ ላይ ከሆነ ያላችሁት description ላይ ሄዳችሁ የቤተ ክርስቲያን የባንክ detail ታገኛላችሁ። የተለያየ detail በዛ መስጠት ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። Communicate በገንዘባችሁ በነገራችሁ ሁሉ ከእግዚአብሔር ቅባት ጋር ህብረት እንድታረጉ encourage አረጋችኋለሁ። ኦንላይን ያሉ ሰዎችን ከመሰናበት በፊት ጌታን ለሚቀበሉ ልጸልይ። ስጦታችን እያዘጋጀን ጌታን የምትቀበሉ ሰዎች ከኔ ጋር ይሄን ጸሎት ጸልዩ። አብራችሁ ኦንላይንም ሆናችሁ እዚህ ቤት ይሄን ጸሎት እንጸልይ። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ቤተ ክርስቲያን ሂዱና የእግዚአብሔርን ቃል ተማሩ። በያላችሁበት አገር ምስክርነታችሁን ላኩልን፣ testimony ያችሁ ይድረሰን። እግዚአብሔር አምላክ ይባርካችሁ። Friday በ First Love Church እንገናኛለን። Bye bye። Praise God። ስጦታችሁን በእጃችሁ ያዙና እንባርከዋለን። Prepare good offering በጌታ ፊት። Praise God። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ በእጃቸው ላይ ያለውን ዘር ባረኩት። In Jesus' mighty name የተባረከ ይሁን። የሚበዛ፣ የሚሰፋ፣ የሚትረፈረፍ ይሁን። በጌታ በኢየሱስ ስም ጸለይን። አሜን። ደስ እያለን እንሰጣለን። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ መካከላችን አለ። So ሮብ ሮብ ይህን የመሰለ ድንቅ ጊዜ አለን። በጊዜ እየተገናኘን ጌታን እናምልክ፣ እናገልግል፣ እንገልገል። ሰዎችን መጋበዝ አትርሱ። ብቻችሁን አትምጡ። Come። ወደዚህ ቤት ስትመጡ ሁለት ነገር እንድታስቡ እፈልጋለሁ። ሁልጊዜ ሰዎችን ማምጣትና ጌታን ማገልገል። So how would I serve፣ ዛሬ እንዴት ነው ጌታን የማገለግለው ብለን እያሰብን ሰዎችን ደግሞ እየጋበዝን እየመጣን እናገልግል፣ እንገልገል። ሌሎች ሰዎች በረከት እንሁን። Let's keep the fellowship strong። Friday ጸሎት አለ በዚህ ቦታ ላይ፣ የ youth church ኣችን አለ፣ First Love Church። እንደገና ደግሞ prayer meeting አለን። እግዚአብሔር አምላክ የተባረከ ይሁን። Sunday celebration meeting አለን። Morning ላይ፣ ጠዋት ላይ ድንቅ ጊዜ ነው የምናሳልፈው። ሌላው ከፊታችን እንግዲህ New Year እና Christmas የገና በዓል አለ። በነዛ ፕሮግራሞች ላይ celebration ፕሮግራሞች እያቀድን ነው። ተዘጋጁ። ጌታ ድንቅ ድንቅ ጊዜዎችን ይሰጠናል። ሁለቱም Christmas ም New Year ም ሮብ ላይ ነው የዋለው። ስለዚህ ሮብ ላይ ስለዋለ አንዳንድ ሌሎች ለየት ያለ ፕሮግራም እያሰብን ያለ ነው። So እነግራችኋለን። ወስነን ስንጨርስ we'll let you know። We'll celebrate። እግዚአብሔር ይህንን ዓመት ደግሞ በድል እንድናጠናቅቅ ስለረዳን celebrate እናደርገዋለን። So የምናመልክበት፣ የምናመሰግንበት፣ ጌታን የምናከብርበት ምሽት ይኖራል። እግዚአብሔር አምላክ የተባረከ ይሁን። አሜን። So that's it። እግዚአብሔር ይባርካችሁ። You are blessed። ሰላም ጌታ ባን የሚጠጣ የሚቀመስ ነገር እየቀመስን በሰላም እንሄዳለን። Praise God።